በአውሮፓ ውድድሮች የተደረጉ ጨዋታዎች ነበሩ። በተለይ በዩሮፓ ሊግ ባየር ሊቨርኩሰን እንዲሁ አታላንታ ወደ ፍጻሜ ማለፋቸውን ያረጋገጡ ክለቦች ሆነዋል። በአውሮፓ ኮንፈረንስ ሊግም እንዲሁ የግሪኩ ክለብ ኦሎምፒያኮስ የፍጻሜ ተፋላሚ መሆኑን ትላንትና አረጋግጧል። እነዚህ ጨዋታዎች እናነሳለን። ዛሬ ምሽት እንዲሁ በተለያዩ የአውሮፓ ሊጎች የሚደረጉ ጨዋታዎች አሉ። እነዚህን ጨዋታዎች እንመለከታለን። የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች፣ ምርጥ ወጣት ተጫዋችና ምርጥ አሰልጣኝ እጩዎች እንዲሁ ትላንት ከሰዓት ላይ ይፋ ተደርጓል። የትኞቹ ተጫዋቾችና አሰልጣኞች በእጩነት ተያዙ የሚለውንም እንዲሁ የምናነሳ ነው የሚሆነው። ከዛ ባለፈ ግን አጫጭር መረጃዎችን እንዲሁ ደግሞ በሳምንቱ መጨረሻ የሚደረጉ የሊግ ጨዋታዎችን የመርሃ ግብር ጥቆማ እንዲሁ ለአድማጮች የምናደርስ ይሆናል። የዩሮፓ ሊግ የግማሽ ፍጻሜ ጨዋታዎች ትላንትና ተደርጓል። ትላንትና የግማሽ ፍጻሜ አንድ ጨዋታ ነው የተደረገው። ባየር ሌቨርኩሰን ከሮማ ያገናኘው ጨዋታ 2 አቻ በሆነ ውጤት ተጠናቋል። በትላንቱ ጨዋታ ላይ ማንቺኒና ስታንሲች ለባየር ሌቨርኩሰን፣ ፓራዴሽ ደግሞ በሁለት ፍጹም ቅጣት ምቶችን አስቆጥሮ 2 አቻ በሆነ ውጤት ሁለቱ ክለቦች ጨዋታቸውን አጠናቋል። ባየር ሌቨርኩሰን በአጠቃላይ ውጤት 4-2 አሸንፎ እንዲሁ ወደ ፍጻሜ ማለፉን ትላንትና አረጋግጧል። 97ኛው ደቂቃ ላይ ነው ባየር ሌቨርኩሰኖች አቻ ውጤትን ያስመዘገቡት። በዚህ መሰረት እንግዲህ የፍጻሜ ተፋላሚ መሆናቸውን አረጋግጧል። ከዛ ባለፈ ትላንትና ባየር ሌቨርኩሰን አዲስ ሪከርድን አስመዝግቧል። 49ኛ ተከታታይ ጨዋታውን የዣቢ አሎንሶ ቡድን ሳይሸነፍ ወጥቷል። በዚህም እንግዲህ ከዚህ በፊት በቀድም በቤኔፊካ ተይዞ የነበረውን ሪከርድ በአውሮፓ መድረክ 49 ተከታታይ ጨዋታዎችን ያለመሸነፍ ጉዞ እንዲሁ ሪከርድ መጋራት ችሏል በትላንቱ ጨዋታ ላይ። ከዛ ባለፈ እንግዲህ ባየር ሌቨርኩሰኖች አሁን በዲኤፍቢ ፖካል የፍጻሜ ተፋላሚ ናቸው። በዩሮፓ ሊግም የፍጻሜ ተፋላሚ መሆናቸውን አረጋግጧል። የቡንደስሊጋ ዋንጫንም እንዲሁ ቀድሞ እንዳሳኩ ይታወቃልና ምናልባት የዣቪ አሎንሶ ቡድን የውድድር ዓመቱን ሳይሸነፍ ከዛ ባለፈ ደግሞ ሶስት ዋንጫዎችን ይዞ በማጠናቀቅ እንዲሁ አዲስ ክለብ ሊሆን ይችላል። ከዚህ ቀደም እንግዲህ እንደዚህ አይነት ክለብ አልተመለከትንም። ምናልባት ሳይሸነፉ ዋንጫን የበሉ ክለቦችን ተመልክተናል። በአንድ የውድድር ዓመት ሶስት ዋንጫዎችንም ያነሱ ክለቦችን ተመልክተናል። በአንድ የውድድር ዓመት ግን ሳይሸነፍም ሶስት ዋንጫም ይዞ ያጠናቀቀን ክለብ ግን ከዚህ ቀደም አልተመለከትንም እና ካሁን በኋላ አራት ቀሪ ጨዋታዎች አሉ። በቡንደስሊጋ ሁለት ጨዋታዎች፣ በዲኤፍቢ ፖካል የፍጻሜ እንዲሁ የዩሮፓ ሊግ የፍጻሜ ጨዋታ አለው እና በእነዚህ አራት ጨዋታዎች ሳይሸነፍ ሁለቱን ዋንጫዎች ደግሞ የሚያሳካ ከሆነ ምናልባት በታሪክ ከተመለከትናቸው በጣም አስገራሚ ቡድኖች ውስጥ አንዱ መሆን ይችላል የዣቪ አሎንሶ ባየር ሊቨርኩሰን። ለማንኛውም ትላንትና ወደ ፍጻሜ ማለፉን አረጋግጧል። አታላንታም እንዲሁ የፍጻሜ ተፋላሚ መሆኑን አረጋግጧል። ትላንትና ማርሴን 3-0 በሆነ ውጤት አሸንፏል። አዴሞላ ሎክማን እንዲሁ ማቴዎ ሮግሮጊ በዚህ ጨዋታ ላይ ግቦችን አስቆጥሯል። ኤላል ቢላል ቱሬ እንዲሁ ሌላኛዋን የአታላንታ ግብ ከመረብ ያገናኘው ተጫዋች ነው። አታላንታ እንግዲህ በአጠቃላይ ውጤት 4-1 በሆነ ውጤት አሸንፎ ወደ ፍጻሜ ማለፉን እንዲሁ አረጋግጧል። በተለይ ሊቨርፑልንም እንዲሁ በሩብ ፍጻሜ እንዳሸነፈ እናስታውሳለን። ትላንትና ደግሞ ማርሴይን አሸንፎ ወደ ፍጻሜ ማለፉን ያረጋገጠው ክለቡ ሆኗል። የፍጻሜው ጨዋታ እንግዲህ ከ12 ቀናት በኋላ አየርላንድ በአቪቫ ስቴዲየም የሚከናወን ይሆናል። ባየር ሊቨርኩሰን ከአታላንታ በፍጻሜው የሚገናኙ ነው የሚሆነው። የአውሮፓ ኮንፈረንስ ሊግ የግማሽ ፍጻሜ አንድ ጨዋታ እንዲሁ ትላንትና ተደርጓል። ኦሎምፒያኮስ 2-0 በሆነ ውጤት አስቶን ቪላን አሸንፏል። በትላንቱ ጨዋታ ላይ አዩብ ኤልካላቢ በዚህ ጨዋታ ላይ ሁለት ግቦችን ለኦሎምፒያኮስ ያስቆጠረው ተጫዋች ነው። ኦሎምፒያኮስም 6-2 በሆነ ሰፊ ውጤት አሸንፎ በአጠቃላይ ውጤት የፍጻሜ ተፋላሚ መሆኑን በትላንቱ ጨዋታ ላይ አረጋግጧል ማለት ነው። አዩብ ኤልካላቢ እንዲሁ ትላንቱ ጨዋታ ላይ ሁለት ግቦችን አስቆጥሯል። በመጀመሪያው ጨዋታ እንዲሁ ሀትሪክ እንደሰራ እናስታውሳለን ይህ ተጫዋች። ስለዚህ በአጠቃላይ በውድድሩ ያስቆጠራቸውን ግቦች 10 ግቦች አድርሷል ሞሮካዊው የአጥቂ መስመር ተጫዋች። ስለዚህ በ10 ግቦች ከኛ ግብ አስቆጣሪነቱን እየመራ እንዲሁ ክለቡን ኦሎምፒያኮስን ለፍጻሜ አድርሷል። ፊዮሬንቲና ሮብ ዕለት ወደ ፍጻሜ ማለፉን ያረጋገጠው ክለብ ነው። ስለዚህ ፊዮሬንቲና ከኦሎምፒያኮስ በፍጻሜው ይገናኛሉ። ግሪክ አቴንስ ላይ ነው ጨዋታው የሚደረገው። ስለዚህ ኦሎምፒያኮስ በሀገሩ ላይ የሚያደርገው ጨዋታ ነው። ከ19 ቀናት በኋላ ሁለቱ ክለቦች በፍጻሜ ይገናኛሉ። አሁን ላይ እንግዲህ የአውሮፓ ውድድሮች ሁሉም የፍጻሜ ተፋላሚ ክለቦች ተለይቷል። በአውሮፓ ቻምፒየንስ ሊግ ሪያል ማድሪድ ከቦሩሲያ ዶርትመንድ፣ በዩሮፓ ሊግ ባየር ሊቨርኩሰን ከአታላንታ፣ በኮንፈረንስ ሊግ ፊዮሬንቲና ከኦሎምፒያኮስ እንዲሁ ጨዋታዎችን የሚያደርጉ ይሆናል። ሁለት የጀርመን፣ ሁለት የጣሊያን፣ የግሪክና የስፔን ክለቦች የፍጻሜ ተፋላሚ ሆኗል። ከፈረንሳይ ከዛ ባለፈ ከእንግሊዝ አንድም ክለብ ወደ ፍጻሜ ማለፍ ሳይችል ቀርቷል በዘንድሮ ውድድር ላይ። ወደ ሌሎች አጫጭር መረጃዎች ስናልፍ የእንግሊዝ ፕሪሚየር ሊግ የዓመቱ ምርጥ ተጫዋች እንዲሁም ምርጥ ወጣት ተጫዋችና የአሰልጣኝ እጩዎች ትላንትና ይፋ ተደርጓል። በምርጥ ተጫዋች እጩነት ማንቸስተር ሲቲ እና አርሰናል ሁለት ሁለት ተጫዋቾችን አስመርጧል። ፊል ፎደን እና ኤርሊንግ ብራውት ሃላንድ ከማንቸስተር ሲቲ የተመረጡ ተጫዋቾች ናቸው። ዴክላን ራይስ እና ማርቲን ኦዴጋርድ ደግሞ ከአርሰናል ተመርጠዋል። አሌክሳንደር አይዛክ ከኒውካስል ዩናይትድ፣ ኦሊ ዋትኪንስ ከአስቶን ቪላ፣ ኮል ፓልመር ከቸልሲ፣ ቨርጅል ቫንዳይክ ከሊቨርፑል በእጩነት የተያዙ ተጫዋቾች ናቸው። በአሰልጣኝ ዘርፍ እንዲሁ ፔፕ ጓርዲዮላ፣ ሚኬል አርቴታ፣ የርገን ክሎፕ፣ ኡናይ ኤምሬና አንዶኒ ኢራኦላ ከቦርንማውዝ እንዲሁ በእጩነት ተይዟል። በምርጥ ወጣት ተጫዋችነት ማንቸስተር ሲቲ እና አርሴናል በተመሳሳይ በምርጥ ወጣት ተጫዋች ዘርፍም እንዲሁ ሁለት ሁለት ተጫዋቾችን አስመርጧል። ኤርሊንግ ብራውት ሃላንድ እና ፊል ፎደን፣ ቡካዮ ሳካ እና ዊሊያም ሳሊባ ከአርሴናል እና ከማንቸስተር ሲቲ የተመረጡ ተጫዋቾች ናቸው። አሌክዛንደር አይዛክ እንዲሁ በምርጥ ወጣት ተጫዋችም በእጩነት ተይዟል። ኮል ፓልመር ከቼልሲ፣ ኮቢ ሜኖ ከማንቸስተር ዩናይትድ፣ ዴስቲኒ ኡዶጊ ከቶተንሃም ሆትስፐር እንዲሁ ሌሎች በእጩነት የተያዙ ተጫዋቾች ናቸው። ጆርጊኒዮ በአርሴናል አዲስ ውል ፈርሟል። ተጫዋቹ እንግዲህ የአንድ ዓመት ውል ነው የፈረመው። በውድድር ዓመቱ መጨረሻ ላይ በአርሴናል ቤት ውስጥ ያለው ኮንትራት ይጠናቀቅ ነበር። ስለዚህ አዲስ ኮንትራት ፈርሟል። ስለዚህ እስከ ቀጣዩ ውድድር ዓመት ወይም እስከ 2024/25 የውድድር ዓመት መጨረሻ ድረስ የ32 ዓመቱን ጣሊያናዊ በአርሴናል ቤት ውስጥ የምንመለከተው ነው የሚሆነው። በዘንድሮ ውድድር ዓመት ላይ 35 ጨዋታዎች ላይ ለአርሴናል ተሰልፎ ተጫውቷል። በ19 ጨዋታዎች ደግሞ እንዲሁ በቋሚነት ተሰልፎ እንደተጫወተ እናስታውሳለን። ስለዚህ ጆርጊኒዮን በቀጣይ ውድድር ዓመትም በአርሴናል ቤት ውስጥ የምንመለከተው ይሆናል። በሳውዲ ፕሮ ሊግ 31ኛ ሳምንት ላይ ትላንትና የተደረገ ጨዋታ ነበር። አልናስር 3-2 በሆነ ውጤት አልካዱዳን አሸንፏል። በዚህ ጨዋታ ላይ ማርሴሎ ብሮዞቪች ሁለት ግቦችን አስቆጥሯል። ክርስቲያኖ ሮናልዶ እንዲሁ አንድ ግብ አስቆጥሯል። በዚህ መሰረት ሮናልዶ በውድድር ዓመቱ ያስቆጠራቸውን ግቦች ወደ 33 ግብ ከፍ አድርጓል። ነገ አልሂላል ከአልሃዛም ጋር ጨዋታቸውን ያደርጋሉ። አልሂላል ነገ አቻ ከወጣ የውድድር ዓመቱን ሻምፒዮን መሆኑን ያረጋግጣል። የኢትዮጵያ ፕሪሚየር ሊግ 24ኛ ሳምንት ትላንትና መደረግ ጀምሯል። ትላንትና ፋሲል ከነማ ከባህር ዳር ከተማ ያደረጉት ጨዋታ ቀደም ብሎ ከ9 ሰዓት ጀምሮ የተደረገ ጨዋታ ነበር። ይህ ጨዋታ 0-0 በሆነ ውጤት ተጠናቋል። ተመጣጣኝ የሚባል ፉክክር የተመለከትንበት ጨዋታ ነበር። ግቦች ባይቆጠሩም ግን በርካታ የግብ ዕድሎችን ሁለቱም ክለቦች ፈጥረዋል። እንደዛም ሆኖ ግን የፈጠሯቸውን የግብ ዕድሎች አለመጠቀማቸውን ተከትሎ ጨዋታው 0-0 በሆነ ውጤት ትላንትና ተጠናቋል። ባህር ዳር ከተማ እንግዲህ ከተከታታይ ሁለት ድል በኋላ ትላንትና ዳግመኛ ወደ አቻ ውጤት ተመልሷል። አሁን ከመሪው ንግድ ባንክ ጋር ያለው የነጥብ ልዩነት ወደ 4 ነጥብ የማጥበብ እድል ነበረው ትላንትና። እንደዛም ሆኖ ግን ትላንትና ጨዋታውን አለማሸነፉን ተከትሎ በ41 ነጥብ ባለበት ሶስተኛ ደረጃ ላይ ለመቆየት ተገዷል። ከዛ ባለፈ ከመሪው ከኢትዮጵያ ንግድ ባንክ ጋር ያላቸው የነጥብ ልዩነት ባለበት በ6 ነጥብ ቀጥሏል። ስለዚህ እንግዲህ ትላንትና ባህር ዳር ከተማ እድሉን ያልተጠቀመበት ጨዋታ ነበር። ኢትዮጵያ ንግድ ባንክ ደግሞ ዛሬ ጨዋታውን ያደርጋልና ምናልባት ኢትዮጵያ ንግድ ባንክ የሚያሸንፍ ከሆነ በሁለቱ ክለቦች መካከል ያለው የነጥብ ልዩነት ወደ 9 ነጥብ የሚሰፋ መሆኑን ተከትሎ የትላንቱ አጋጣሚ ለባህር ዳር ከተማ ጥሩ አጋጣሚ ነበር ብሎ ማንሳት ይቻላል። ፋሲል ከነማ በ37 ነጥብ እንዲሁ ስድስተኛ ደረጃ ላይ ተቀምጧል። ትላንትና ጨዋታውን በአቻ ውጤት ማጠናቀቁን ተከትሎ ከመጨረሻ አምስት ጨዋታዎች እንግዲህ ሶስተኛ የአቻ ውጤት ሆኖ ተመዝግቧል። እንዲሁ ለፋሲል ከነማ በትላንቱ ጨዋታ ላይ። ለማንኛውም ፋሲል ከነማ ከባህር ዳር ከተማ ትላንት ያደረጉት ጨዋታ 0-0 በሆነ ውጤት ተጠናቋል። ድሬዳዋ ከተማ ከአዳማ ከተማ ያደረጉትም ጨዋታ በተመሳሳይ በአቻ ውጤት የተጠናቀቀ ጨዋታ ነበር። 1 አቻ በሆነ ውጤት ነው የተጠናቀቀው። ኢያሱ ለገሰ ለድሬዳዋ ከተማ፣ ፍቅሩ አለማየሁ ደግሞ ለአዳማ ከተማ ኳስና መረብን በትላንቱ ጨዋታ ላይ ያገናኙ ተጫዋቾች ናቸው። ሁለቱም ግቦች እንግዲህ በሁለተኛው አጋማሽ ላይ የተቆጠሩ ግቦች ናቸው። 79ኛና 87ኛ ደቂቃ ላይ ሁለቱ ግቦች ተቆጥረዋል። ከዛ ባለፈ የሁለቱንም ክለቦች ግቦች ያስቆጠሩት የመሀል ተከላካይ ስፍራ ተጫዋቾች ናቸው። በትላንቱ ጨዋታ ላይ እንግዲህ ድሬዳዋ ከተማዎች እንዲሁ የፍጹም ቅጣት ምት አግኝተው የፍጹም ቅጣት ምቱን ሳይጠቀሙበት ቀርተዋል። ምናልባት የፍጹም ቅጣት ምቱን አስቆጥሮ ቢሆን ኖሮ ጨዋታውን የማሸነፍ እድል ነበራቸው። እንዲሁ ትላንትና እንግዲህ አዳማ ከተማ ጨዋታውን በአቻ ውጤት ማጠናቀቁን ተከትሎ አሁን በ38 ነጥብ አምስተኛ ደረጃ ላይ ተቀምጧል። ድሬዳዋ ከተማ ደግሞ በ34 ነጥብ እንዲሁ ስምንተኛ ደረጃ ላይ የሚገኘው ክለብ ነው። በሁለተኛ ዙር ሁለቱም ክለቦች ጥሩ form ላይ ከሚገኙ ክለቦች ውስጥ ከቀዳሚዎቹ ይመደቡ ነበር። ተከታታይ ሶስት ጨዋታዎች ላይ ግን ሁለቱም ወደ ድል መምጣት አልቻሉም። አሁን ከወራጅ ቀጠናው በይበልጥ ርቀዋል። ስለዚህ የመውረድ ስጋት ሳይኖርባቸው ቀሪዎቹን ጨዋታዎች እንዲሁ የሚያከናውን ይሆናል። ድሬዳዋ ከተማ ከአዳማ ከተማ 1 አቻ፣ ፋሲል ከነማ ከባህር ዳር ከተማ 0-0 ትላንትና የተደረጉ ጨዋታዎች ነበሩ። ዛሬም የኢትዮጵያ ፕሪሚየር ሊግ የ24ኛ ሳምንት ጨዋታዎች ቀጥለው ይደረጋሉ። ቅዱስ ጊዮርጊስ ከኢትዮጵያ መድን ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። ቅዱስ ጊዮርጊስ በ39 ነጥብ አራተኛ ደረጃ ላይ ተቀምጦ የዛሬውን ጨዋታ ያከናውናል። ከመሪው ንግድ ባንክ ጋር ያለው የነጥብ ልዩነት ወደ 8 ነጥብ ሰፍቷል። ከዛ ባለፈ ከመጨረሻ አምስት ጨዋታ ሁለቱን በአቻ ውጤት ነው ያጠናቀቀው፣ ሶስቱን ተሸንፏል። ስለዚህ ቅዱስ ጊዮርጊስ በኢትዮጵያ ፕሪሚየር ሊግ ወደ ድል ከመጣ አሁን አምስት ጨዋታዎች አልፈውታል። አስቸጋሪ ጊዜን እያሳለፈም ዛሬ ከኢትዮጵያ መድን ጋር ጨዋታውን ያደርጋል። ከዛ ባለፈ በሳምንቱ አጋማሽ ባለፈው ሳምንት አጋማሽ ላይ በዚህኛው ሳምንት አጋማሽ ላይ ቅዱስ ጊዮርጊሶች የቡድኑን ዋና አሰልጣኝ ዘሪሁን ሸንገታን ጨምሮ የቡድኑን የግብ ጠባቂዎች አሰልጣኝ እንዲሁ በጊዜያዊነት ከክለቡ እንዳገዱ ይታወቃልና ዛሬ ምሽት እንግዲህ ዛሬ በሚደረገው ከሰዓት ላይ በሚደረገው ጨዋታ ላይ የቡድኑ ምክትል አሰልጣኝ ደረጀ ተስፋዬ የቡድኑ ዋና አሰልጣኝ ሆነው፣ የወጣት ቡድኑ አሰልጣኝ የነበረው የቀድሞ የክለቡ የመሀል ተከላካይ ሳምሶን ሙልጌታ ደግሞ እንዲሁ ምክትል አሰልጣኝ ሆኖ ዛሬ ምሽት ዛሬ ከሰዓት ላይ የሚደረገውን ጨዋታ በአሰልጣኝነት እየመሩ እንዲሁ ቅዱስ ጊዮርጊስ ጨዋታውን ያደርጋል። ዛሬ ከጊዮርጊስ ጋር ጨዋታውን የሚያደርገው ኢትዮጵያ መድን ደግሞ በ25 ነጥብ 13ኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። ከወራጅ ቀጠናው አሁን በ12 ነጥብ ርቋል። ስለዚህ ከመውረድ ስጋት በይበልጥ ርቆ የዛሬ ምሽቱን ጨዋታ የዛሬ ከሰዓቱን ጨዋታ እንዲሁ የሚያከናውን ነው የሚሆነው። አመሻሽ ላይ ደግሞ 12 ሰዓት ላይ ወልቂጤ ከተማ ከሊጉ መሪ ከኢትዮጵያ ንግድ ባንክ ጋር ጨዋታቸውን ያደርጋሉ። ኢትዮጵያ ንግድ ባንክ የሊጉ ሻምፒየን ለመሆን፣ ወልቂጤ ከተማ ደግሞ በኢትዮጵያ ፕሪሚየር ሊግ ለመቆየት ዛሬ ምሽት የሚያደርጉት ጨዋታ ይጠበቃል። ኢትዮጵያ ንግድ ባንክ በ47 ነጥብ የሊጉ መሪ ነው። ዛሬ ካሸነፈ ደግሞ ከተከታዩ መቻል ጋር ያለውን የነጥብ ልዩነት እንዲሁ ወደ 6 ነጥብ የሚያሰፋ መሆኑን ተከትሎ የዛሬው ጨዋታ ለኢትዮጵያ ንግድ ባንክ ወሳኝነት ይኖረዋል። በተለይ ደግሞ ኢትዮጵያ ንግድ ባንክ ዘንድሮ ለኢትዮጵያ ፕሪሚየር ሊግ እንዳደገ ይታወቃልና ባደገበት ዓመት የኢትዮጵያ ፕሪሚየር ሊግ ሻምፒየን በመሆን እንዲሁ አዲስ ሪከርድ ሊያስመዘግብ ስለሚችል የዛሬውን ጨዋታ ጨምሮ ቀሪ ጨዋታዎች ለኢትዮጵያ ንግድ ባንክ ወሳኝነት ይኖሯቸዋል። ወልቂጤ ከተማ በ16 ነጥብ እንዲሁ 14ተኛ ደረጃ ላይ ተቀምጦ ጨዋታውን ያደርጋል። አሁንም የመውረድ ስጋት ካለባቸው ክለቦች ውስጥ አንዱ ነው ወልቂጤ ከተማ። ስለዚህ የዛሬ ከሰዓቱን ጨዋታ እንዲሁ ማሸነፍ ይኖርበታል። በተለይ ደግሞ ሶስት ተከታታይ ጨዋታዎችን ተሸንፎ ይበልጥ ወደ ወራጅ ቀጠና እየተጠጋ ነው የሚገኘው ወልቂጤ ከተማ። ስለዚህ በሊጉ ለመቆየት የሚያስብ ከሆነ ቀጣይ ጨዋታዎችን የዛሬውን ጨዋታ ጨምሮ ማሸነፍ ይኖርበታል።